ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምናላችሁ ውድና የተከበራችሁ የቻናላችን ተከታታዮች፣ ሰላም በያላችሁበት ሰላም በያለም ጥግ ላላችሁ ውድ ሀገራችን ልጆች እመኛለሁ። ዛሬም ለሰዓቱ ያስኩላችሁን አጫጭር ሰበር ዜናዎች የማስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችን ቆዩ። ለተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደርጋችሁ የደወሏ ምልክት አብሯት የም post ኣቸው ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። ዛሬ ደስ የሚል ነገርና አስደሳች ዜና ይዤላችሁ እንደመጣሁ አልጠራጠርም። በዋነኝነት ልነግራችሁ የሚፈልገው ነገር ምንድነው? ሁላችንም ስለ ሰሜን ወሎ ሀብሩ ወረዳና መርሳ አካባቢዋ ድምጻችንን ልናሰማ ግድ ይለናል። እንዲሁም እንደ ርዕስ አድርጌ የመጣሁት ነገር ምንድነው? ዛሬ ከመርሳ አባገቲ ዋጩ ሜዳ የስልክ ጥሪ ተደርጎልኝ ነበር። እንግዲህ እንደደረሰኝ መረጃ ከሆነ ከተማችን መርሳ አባገቲ በአሁኑ ሰዓት በጁንታው እጅ እንደምትገኝም እንዲሁም ከተማው ላይ በየሰፈሩም እንደሚገኙ የደረሰኝ መረጃ ያሳውቃል። በደረሰኝ መረጃ እንደሚያሳየው ከሆነ በየቤቱ እየገቡ ሁላችሁም ቤታችሁን አትዝጉ፣ አይዟችሁ የሚል መልእክት እያስተላለፉ እንደሆነም ደርሶኛል። Even ሲቀጥል መከላከያው እንዳልገባ እስከዛሬ ምንም አይነት የገባላቸው ኃይልም እንደሌለ ደርሶኛል። 3 ቀን ሙሉ ምንም አይነት ተኩስ ልውውጥም እንደሌለ ከዚህ በፊትም በቪዲዮ አስደምጫችሁ ነበር። አሁንም በደረሰኝ መረጃ ያሳያል። እንኳን ደስ አላችሁ ለማለት እፈልጋለሁ። በዋነኝነት የምፈልገው ነገር ቢኖር ምንድን ነው፣ ሁላችንም የቤተሰብ ሰላም መሆን ያስጨንቀናል። እኔ በጣም ነው ደስ ያለኝ ዛሬ በሰማሁት ሰበር በጣም ተደስቻለሁ። ደወሉልኝ። ግን የሚያናደው ነገር ቢኖር ምንድን ነው፣ አጭር call ነው የተደረገልኝ። ረዝም ቢሆን በጣም ደስ ይለኝ ነበረ። አጭር ነው። በተደወለልኝ ነገር ግን ደስ የሚል ነገርና ፍሬ ነገር አስጨብጦኛል። ከተማው ላይ በጁንታ ውስጥ እንደምትገኝ፣ በዛ ላይ ሰላም እንደሆነ፣ ምንም ያስፈራ ነገር እንደሌለ፣ ነገሩ የተረጋጋ ሁኔታ ላይ እንደሆነ፣ እንዲሁም በየቤታችሁ እየሄዱ እያረጋጓቸው እንደሆነ፣ አይዟችሁ፣ ምንም የለም፣ አትስጉ፣ ብዙ ብዙ ነገር እያሏቸው ነው። እያዘናጓቸው ይሁን አይሁን ሆኖስ ማንም አያውቅም። ግን ፈጣሪ ለበጎ ያድርገው። አላህ ከጎናቸው ይሁን። አላህ ይህም በላ ያውርድልን። እንዲሁም ሲቀጥል ሁላችንም ለሰሜን ወሎ ድምፅ እንሁን። ፍትህ ለሰሜን ወሎ ሀብሩ ወረዳ። ሁላችሁም እንደዚህ ያላችሁ የጻፋችሁ በ FB በቴሌግራም profile አድርጉ፣ post አድርጉ። ሁላችንም ማለት ዘመቻ እንፍጠር። ብንችል ብንችል ሰላም በሆኑበት በአማራ ክልል የሆነ ነገር ብናደርግ የተሻለ ነው የሚሆነው። እንዲሁም ሁላችንም ፍትህ እያልን እንጩህ። ሁላችሁም ድምጻችሁን አሰሙ እባካችሁ። እየተከታተላችሁኝ ያላችሁ ሰዎች በሙሉ ይህን ቪዲዮ like አድርጉት። Like ሳታደርጉ አትለፉት። እውነቴን ነው። Like በምታደርጉት ሰዓት በራሱ ሰዓት promote ይሆናል። Promote ሆነ ማለት ደግሞ ብዙ ሰዎች ላይ ይደርሳል። ዛሬ እንደነገርኳችሁ መርሳ ላይ ስልክ ተደውሎኛል። በትክክል ማለት ዋጮ ሜዳ ሆነው ማለት እዛ ቦታ ላይ ኔትወርክ አለ፣ ስልክ ይሰራል። አሁንም የነገሩኝ ነገር አለ። በተስፋ ጠብቃለሁ። ስልካችሁን ክፍት አድርጉት። ካሰራልን ነገም ነገ ወዳም እንደውላለን። ብቻ እናንተ አትጨናነቁ። እኛ ለአሁኑ ደህና ነን። ወደፊት ያለውንም አላህ የያዝልን ያሉት እንደነገሩኝ ከሆነ የተዘረፉን ቤቶች አሉ፣ የተጎዳ ማህበረሰብ አለ፣ ብዙ ብዙ ነገር አለ። ግን ብቻ በቃ ሁላችሁም አትፍሩ፣ መፍራት አያስፈልግም። ሁላችሁም ተረጋጉ። በቃ በመረጋጋት ነው ሁሉም ነገር የሚገኘው። በመቸኮል ምንም ነገር አይገኝም። የቸኮለ አፍ ሰሎቀመ ነውና የተባለው። ሁላችሁም አትቸኩሉ፣ ተረጋጉ፣ ተረጋግታችሁ እሰቡ። እንዲሁም እንደነገርኳችሁ ድምጻችሁን አሰሙ። እንደዚህ ነፃ ነው ስላችሁ ከተማው ላይ ችግር የለም እንዲሁም ወደ ሀገራችሁ ተመለሱ እያልኩ አይደለም። ሁላችሁም በያላችሁበት ተቀመጡ። እግራችሁን እንዳጠፋችሁ እንዳዘረጉት፣ ሁሉም ነገር እስከሚስተካከል ድረስ እንደታጠፈ ይቀመጥ። አሁንም ተረጋጉ። አሁን ግን የማስተላልፍላችሁ መልእክት ቢኖር ምንድን ነው? ድምፅ ሁኑ። ፍትህ ለሰሜን ወሎ፣ ፍትህ ለሰሜን ወሎ ሀብሩ ወረዳ፣ ፍትህ ለሰሜን ወሎ ሀብሩ ወረዳ መርሳና አካባቢዋ፣ ውርጌሳ፣ ወልዲያ፣ ሲሪንቃ፣ ራያ ቆቦ፣ አላማጣ፣ መሆኒ ብዙ ብዙ እኔ እንጃ እንደዚህ እንደዚህ ታውቃላችሁ። ሰሜን ወሎ ላይ የተሰራ ግፍ የትም ቦታ ላይ እንዳልተሰራ ሁላችንም ጠንቅቀን እናውቃለን። 90% ወሎ በጁንታ አመራር ውስጥ ነው የሚገኘው። ይህ ሁሉ ነገር የፖለቲካ ቀውስ ሊገባን አልቻለም። ቢሆንም ግን ወደኋላ ማለት የለብንም፣ መሳነፍ የለብንም። ሁላችሁም ድምጻችሁን አሰሙ፣ በአንድነት ቁሙ፣ አይዟችሁ፣ አትስጉ፣ መፍራት አያስፈልግም። ብቻ ሁላችሁም ለሀገራችሁ ዘብ ቁሙ፣ ድምጻችሁን አሰሙ። ሁላችንም ድምጻችንን ማሰማታችንን አናቁም። ፍትህ ለሰሜን ወሎ እያልን ሁላችንም እንጩህ።
FB ም ላይ ሁላችሁም ዘመቻ አለ። ዘመቻውን የተቀላቀላችሁ የተለያዩ group ኦች ተከፍተዋል። ሁላችሁም ድምጻችሁን አሰሙ እባካችሁ እባካችሁ። ይህ ሁኔታ እኔ እንግዲህ እንደሚታየው ከሆነ በጣም የሚገፋና ጊዜ እንደሚፈጅ ነው የምጠረጥረው። ሁሉም ነገር አሁን በዚህ ከተስተካከለ ነገሩ እየተረጋጋ ነው የመጣው። አሁን አውቆ አሁንም ያረጋጓቸዋል። እንደገና ተረጋግቶ ወራቶች ከተቆጠሩ በኋላ ከዛ በኋላ መከላከያ የሆነ ስትራቴጂ ተነድፎ ከዛ የሆነ ነገር ነው የሚሰራው። Till when ነው? እስከ መቼ? እስከ መቼ ይህ ነገር እስከ መቼ clear የሆነ people ይጎዳል? ንጹሐን ህዝቦች እስከ መቼ? እኔ ምንም የገባኝ አይደለም ያለው ፖለቲካ ቀውስ በጣም ከባድ ነው፣ ቀመር የሌለው ደምረን አካፍለን ልናገኘው የማችለው ነገር እስከሆነ ድረስ እባካችሁ ሁላችሁም ድምፅ አሰሙ። ለሚመለከተው አካል ሁላችንም እንጩህ። የሁላችሁም ድምፅ ትርጉም አለው። እኛ ተራ ሰው ነን፣ ተራ ግለሰብ ነን። አንድ ተራ ሰው እስከሆን ድረስ ሁላችንም ኢንሻአላህ እኔ FB ላይ በሁላችሁም እየገባሁ ባይ ማለት maximum ከ1000 ከ2000 በታች invite የሌለው ሰው የለም። ግማሹ እስከ 10,000 በ followers ያለው አለ፣ በ friend ያለው ብዙ ብዙ ያለና አለና ሁላችንም ድምጻችንን እናሰማ። ፍትህ ለሰሜን ወሎ ሀብሩ ወረዳ እያላችሁ የጻፋችሁ ለጥፉ። ፍትህ ለሰሜን ወሎ ሀብሩ ወረዳ መርሳና አካባቢዋ፣ ፍትህ ለሰሜን ወሎ በሚገኙት የሁላችንንም ሀገር እንዲሁም በዋነኝነት ፍትህ ለሰሜን ወሎ እያላችሁ የጻፋችሁ ድምጻችሁን አሰሙ። ዝም ማለት አያስፈልግም። ድምጻችን ይሰማ፣ እንጩህ፣ አንድነታችንን እናሳይ። ሁሉም ሀገሩን ይወዳል። ኢትዮጵያን የሚጠላ የለም። ኢትዮጵያን የሚጠላ በሙሉ ጠላታችን ነው። ኢትዮጵያን የጠላ እኛ ኢትዮጵያኖችን በጣም ፍቅር ነን። ለሁሉም ማህበረሰብ ቅነን እናስበው። ኢትዮጵያኖች ኢትዮጵያ ማለት እንግዲህ እናት ሀገር ነች፣ ፍቅር ነች። ስለዚህ ሁላችንም ሀገራችን እንድትከበር ነው እንጂ ዝቅ እንድትል የሚፈልግ ሰው የለም እና ሁላችሁም ድምጻችሁን አሰሙ። Even ሲቀጥል ሰሜን ወሎ ላይ የተሰራ ያለ ግፍ ይቁም፣ ይቁም፣ ይቁም። እኔ በራሴ ድምጽ ሆናለሁ። ፍትህ ለሰሜን ወሎ ሀብሩ ወረዳ፣ እንዲሁም ፍትህ ለሰሜን ወሎ፣ ፍትህ ለደቡብ ጎንደር። እነ ንፋስ መውጫ ላይ ብዙ ብዙ ነገር ተሰርቷል። በጣም ብዙ ብዙ እዛ ቦታ ላይ ግን ብዙ ኃይል ገብቷል። ብዙ ድምሰሳ አካሂዷል። እስካሁን ድረስ ሰሜን ወሎ ሊገባ ያልቻለው ነገር አልገባንም። ያው እንግዲህ አንድን ነገር ልናየው የምንችለው እንዲሁም ሊገባን የሚችለው ስናየው ሳይሆን ስንኖረው ነው። እንደዚህ ስንሰማ ሳይሆን እዛ ቦታ ላይ ሁነን ስንገኝ ስለሆነ ይህ ነገር የሚገባን፣ እኛ እዚህ ሰላም ሀገር ላይ ሁነን የህግን አካል መውቀስ የለብንም። ከህግ አካል ጎን ነው መቆም ያለብን። ምንም ቢሆን ከነሱ ነው ምንም ነገር የምንጠብቀው። ሲቀጥል በዋነኝነት ከፈጣሪ ነው፣ ሲቀጥል ከነሱ ነው። ስለዚህ በዋነኝነት ሁላችሁም ዱዓ አድርጉ። ኢንሻአላህ ሁሉም ነገር በቅርቡ ይስተካከላል። ጊዜ ቢፈጅም ለኛ ነው። ሁሉ ነገር ያጣነውን አጥተን ሁሉ ነገር ተስተካክሎ ሀገራችን ኢትዮጵያ ሰላሙና ክልላችን አማራ ክልል ነጽቶ ከተለያዩ ወንበዴ ድርጅቶች ከተለያዩ አመራሮች ንጹህ ከሆነ በኋላ በሰላም ከሀገራችን ገብተን ሁሉም የዓላማውን ይኖራል። አትጨናነቁ ለማለት ነው የምፈልገው። እንዲሁም ዘመቻውን ሁላችሁም ተቀላቀሉ፣ ሁላችሁም ድምጽ ሁኑ፣ ፍትህ እያላችሁ ጩሁ። የሁላችሁም ድምጽ ተሰሚነት አለው። ራሳችሁን ዝቅ አታድርጉ። ራሳችሁን ማንም ሰው ጋር አታወዳድሩ። ራሳችሁን ራሳችሁ ብቻ ናችሁ ልገመግሙ ሆነ ልወቅሱ የምችሉት። ራሳችሁ ጋር አትጣሉ። አሉባልታ ወሬ አትስሙ። ከማንኛውም ነገር ተቆጠቡ። ብትችሉ ብትችሉ ከ FB ራቁ። እውነት የምነግራችሁ ነገር ማለት FB አንዱ ይነሳና እንደዚህ ያሉኝ ብሎ ይለጥፋል። ይህ የቡና ቤት የጠጅ ቤት ወሬ እያመጣ በየተለያዩ social media ዎች actually FB ላይ የሚሰራ ስራ በጣም ቆሻሻ ስራ ነው። ያ ድርጅት ለጊዜያዊ የሰሜን ወሎ ነገር ያለው እስከሚዘጋ እስከ የሆነ ነገር እስከሚያልቅ ድረስ ቢዘጋ እኔ በራሴ ደስ ይለኛል። ቢዝነስ ነው ቢሆንም ግን ይዘጋ። ትልቅ ድርጅት ነው። ድርጅቱም ትልቅ ትልቅ ግን ቢሆንም ከህዝብ በላይ ምንም የለም። ዋናው የህዝብ ሰላም መሆን ነው። ያው እንግዲህ ሀገርን ሊያስከብረው እንዲሁም ሀገርን ሀገር ሊያስብለው የሚችል ነገር ቢኖር ምንድነው? ህዝብ ነው። አንዲት ሀገር ህዝብ ከሌለባት ያቺ ሀገር ሀገር አትባልም እና ማለት እና ሁላችሁም አትጨናነቁ፣ ሁላችሁም ድምጻችሁን አሰሙ ለማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። እስከ ፍጻሜ ድረስ አብራችሁ ስለቆያችሁ ከልቤ አመሰግናለሁ። አሁንም ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወሏ ምልክት አብራት ይህን post ተው ነገር በቅድሚያ ወደ እናንተ ይደርሳል። ሁላችሁም እስከ ፍጻሜ አብራችሁ ስለቆያችሁ ከልቤ አመሰግናለሁ። መልካም ምሽት።